ወበረካቱ። ውድና የተከበራችሁ የማሚቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘሁላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች like፣ share ማድረጋችሁን እንዳትረሱ። አስተያየታችሁን comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ። ውድ የቻናሌ ቤተሰቦች ዛሬ እንደ በፊቱ ፍትፈታ አይደለም የመጣሁት። በጣም በሚያሳዝን ቪዲዮ ነው የመጣሁት። በጣም ይህን ቪዲዮ like አድርጉ፣ share አድርጉ፣ ለሚመለከተው አካል እንዲደርሰው share አድርጉ። የእህታችን ሄቨን ማንም ሰው ያስታውሰዋል። የሄቨንን ታሪክ ማንም ያስታውሳል። በእሷ ላይ ፍትህ አለማግኘት፣ የእሷ ላይ ፍትህ አለማግኘት፣ ፍትህ ዝም ማለት ይኸው እንደዚህ ነው ማለት ነው። እችን ልጅ እችን ትመስል ገና ህፃን ልጅ 19 አመቷ ነው ብሎ ተናግሯል። ባጭር ነው ያስቀራት። ደግሞ ያለ እናትና ያለ አባት ነው አሉ ያደገችው ማለት ነው። ጉርሻ ፌስቡክ ላይ ለጥፏት አይቼዋለሁ። ያለ እናት ያለ አባት ነው አሉ ያደገችው። የስራ ባልደረባዋ ገበያ ወጥተው በግ ገዝተው መጡ አሉ። ምግብ ቤት ነው አሉ የሚሰሩት ሆቴል። ከዛ በግ ገዝተው መጥተው በግ ሲገዙ አለመግባባት ጭቅጭቅ ነበር አሉ በእሷ መካከልና በገዳይ መካከል ማለት ነው። ከዛ ከመጡ በኋላ እና እንነጋገር ብላ፣ አንዳንድ ጊዜ በመነጋገር የሚያምን ሰው አለ አይደል? እና እንነጋገር ብላ ወደ ውስጥ ይዘው እንደገባች እሱ ግን አስቦበታል። በጩሜ በር ዝግት አድርጎ በጩሜ ነው ውግት አድርጎ የገደላት ማለት ነው። አለ ሰው ነው የሰራት። ይሄ ሁሉ የሚሆነው ኢትዮጵያ ላይ ሕግ ስለሌለ ብቻ ነው። ኢትዮጵያ ላይ ሕግ ቢኖር ገዳይ ቢገደል እንደሚገደል ስለሚያውቀው ምንም አይነት ጥፋት አያጠፋም፣ ምንም አይነት ድርጊት አያደርግም። ሞትን ይፈራላ። ማንም ሰው ሞትን ይፈራል። መቼ እንደምንሞት አናቅም፣ ግን ሞትን እንፈራለን። ስለዚህ የገደለ ይገደል የሚባል ሕግ ኢትዮጵያ ላይ ያስፈልጋታል። ወላሂ በጣም ነው የሚያሳዝነው። ባለፈ ያችን ትመስል ባሏ ገደላት። ሲጀመር በዚህ አመት ስንቱ ሞተ፣ ስንቱ ሞተ። እንዲያው የሄቨን እንኳን ያኔ ከሞተች ቆይቷል። ግን አሁን አዲስ ከሄቨን ሞተች ተብሎ ሚዲያ ላይ ታሪኳ ከተነገረ ከወጣ በኋላ ስንቶች ሞቱ፣ ስንቶች ናቸው የሞቱት? በጣም ነው የሚያሳዝነው። ይሄ ሁሉ ፍትህ እንደሌለ ስላወቁ ነው። ፍትህ አለመኖርን ያሳውቃል ይሄ ሁሉ ማለት ነው። መቼ ነው ግን ኢትዮጵያ ላይ ሰው በሰውነቱ ተከብሮ የሚኖረው? ሰው በሰውነቱ ተከብሮ የሚኖረው ኢትዮጵያ ላይ መቼ ነው? ጦርነት፣ እስበስ መገዳደል እንደዚህ የጦርነቱ ሲገርመን ጭራሽ እንደዚህ ደግሞ እስበስ መገዳደል፣ በተለይ በተለይ ወንዶችማ ሴትን መግደል በቃ እንደ ፋሽን አድርገውታል ኢትዮጵያ ላይ። ይሄ ወንድነት አይደለም። ይሄ ሱሪ መታጠቅ አይደለም። ሴትን መግደል መሸነፍ ነው። ሴትን መግደል ሴት ነው። ያራሱ ሰውየው የገደላት ሰውዬ ሴት ነው። ሴትን መግደል ይሄ እንትን አይደለም፣ fair አይደለም። የሰው ነፍስ አይጠፋም ዝም ብሎ በመነጋገር መፍታት እየተቻለ ነገሮችን ማየት እየተቻለ እንዴት ሰው ሰውን ይገላል? በጣም ነው የሚያሳዝነው። እባካችሁ ለዚች ለልጅ ድምፅ እንሆናት። ያለ እናት ያለ አባት አድጋ እንደዚህ ህይወቷን ቅጥፍ ሲያደርገው በጣም ያሳዝናል። እባካችሁ ይህንን ቪዲዮ like አድርጉ፣ share አድርጉ፣ ለሚመለከተው አካል ድምፅ እንሆናት፣ እናድርስላት። በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ሰውየውን እንኳን ተከታትሎ የሚይዘው ተከታትሎ እንኳን ፍርድ እንዲሰጥ ግን ፍርድ የለም ኢትዮጵያ ላይ፣ ያው እንዲቀለብ ማለት ነው። እስር ቤት እንዲቀለብ እስር ቤት ሙያ እንዲማር እንኳን የሚያደርገው ሰው የላትም ለልጅቱ። የእስር ቤት ያ ሙያ መማር ነው። እስር ቤት ተኝቶ መብላት ነው፣ መጠጣት ነው። 5 አመትም ታሰር 10 አመትም ነገ ይለቀቃል። ያንን እንኳን እንዲታሰር የሚያደርግላት ዘመድ የላትም፣ ወገን የላትም፣ ምንም የላትም። በማደጎ ያደገች ልጅ ናት። በጣም ነው የምታሳዝነው። እንደዚህ አድርጎ ቅጥፍ አድርጎ ባጭሩ አስቀርቷታል። ግን ኢትዮጵያ ላይ መቼ ነው ከእንደዚህ አይነት ነገር ላይ የምንወጣው? መቼ ነው? ህዝብ እስበሱ እየተጋደለ ነው። ጦርነት አለ። ከጦርነት ጀርባ ደግሞ ወንዶች ሴቶች ላይ የሚሰነዝሩት፣ ወንዶች ሴቶች ላይ በቃ እጃቸውን ብድግ የሚያደርጉት ነገር በጣም ነው የሚያሳዝነው።
በጣም ነው የሚያሳዝነው። ይህንን ቪዲዮ share አድርጉት፣ like አድርጉት፣ አስተያየታችሁን comment ላይ አስቀምጡልኝ። ውድ ቻናል ቤተሰቦች እናንተ ብትሆኑ ምን ታደርጋላችሁ? ኢትዮጵያ ላይ መንግስት አለ ብላችሁ ታምናላችሁ? ኢትዮጵያ መንግስት እየመራት ነው ብላችሁ ታስባላችሁ? ኢትዮጵያ ላይ ፍትህ አለ ብላችሁ ታስባላችሁ? አስተያየታችሁን comment ላይ አስቀምጡልኝ። ከእናንተ ነው የምፈልገው። የሰው ደም የረከሰበት ኢትዮጵያ ብቻ ነው እንጂ እንኳን አይደለ ሰው መገደል በሰው ሀገር ሰው መገደል ቀርቶ አይደለ ስድብ ዋጋ አለው። ስድብ እንኳን እንደዚህ እጅ መሰንዘር መግደል ቀርቶ አይደለ መብታቸው በስነ ስርዓት ተከብሮ የሚኖርበት ሀገር ሞልቷል፣ ከኢትዮጵያ ውጭ ማለት ነው። ኢትዮጵያ ላይ ግን መብትና ግዴታችን ያልታወቀበት ሀገር ነው። ስድብ ዋጋ ያለበት ሀገር ነው። ሌሎች ሀገር ላይ ማንንም ማንን አይሰድብም፣ ማንንም ማንን አይዘልፍም። ኢትዮጵያ ግን ሰውን ሰው ይገለዋል። ሰውን ሰው እንደ በግ እንደ ከብት ዝልዝል ያደርገዋል፣ ይገለዋል። በተለይማ ወንዶችማ ነፍሶባችኋል። ሁላችሁም ማለት አይደለም፣ ግን አንዳንድ ወንዶች ነፍሶባችኋል። ሴትን መግደል እኔ እንጃ ጀግንነት ነው መሰለኝ ለእናንተ ማለት ነው። ወደ ቻናል ቤተሰቦች እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። አስተያየታችሁን comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። Like አድርጉት፣ share አድርጉት። የሚመለከተው አካል ይህንን አይቶ ፍትህ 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 ኢትዮጵያ ላይ ለህፃናቶች፣ ለእናቶች፣ ለእህቶች፣ ለሴቶች ፍትህ ፍትህ እንጠይቃለን። ፍትህ ፍትህ እንጠይቃለን። እስከ መቼ ነው እንደዚህ ሆነን የምንኖረው? እስከ መቼ ነው ኢትዮጵያ እስከ መቼ ነው እንደዚህ ሰውን ሰው እየገደለው የሚኖረው? ፍትህ እንጠይቃለን። ፍትህ እንፈልጋለን። Like አድርጉት ይህን ቪዲዮ፣ share አድርጉት ይህን ቪዲዮ፣ አስተያየታችሁን comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አገራችን ኢትዮጵያን ሰላሟን ይመልስልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።